ሰላም ሰላም፣ ሁላችሁም በያላችሁበት እንዴት ናችሁ? እንዲሁም ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ የምናየው ለየት ያለ የአሳ አጠባበስ ነው ማለት ነው። እንደዚህ ቆንጆ እንደዚህ የሚያምር አሳ ከተለያየ አይነት ነገር ጋር ማቅረብ እንችላለን። እንዲሁ ብቻውንም በካቻፕ እና በ mustard ለልጆቹ መስጠት እንችላለን። እንግዲህ ዛሬ ነው ይህንን የምንሰራው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። አሁን እንዴት አድርጌ እንደሰራሁት ወደ ስራው እንሄዳለን ማለት ነው። እዚህ ጋር አሳዬን በደንብ አጥቤ በሎሚ፣ በደረቅ yeast፣ በጨው በደንብ አጥቤዋለሁኝ። እንደምታዩት በጣም ንጹህ ነው። ያው ከጠቀማችሁ ነው የምነግራችሁ። እንዲህ yeast ና ጨው ሎሚ ሲጨመርበት በጣም ንጽት ነው የሚለው። ሞክሩት እናንተም። እንዲህ አድርጌ አጥቤ አዘጋጅቻለሁኝ። ከዛ እንግዲህ ወደሚቀጥለው ደግሞ እንሄዳለን። እዚህ ጋር የሽምብራ ዱቄት አዘጋጅቻለሁ። ከዛ ትንሽ ተልባ፣ Golden Seed የሚለውን ተልባን የተጠቀምኩት በጣም light ስለሆነ ትንሽ እሱ ይሻላል ከሌላው፣ ትንሽ ቅልል ይላልና በዛ ላይ ቆንጆ ነው። ተልባ እንደሚታወቀው ብዙ ጥቅም አለውና ትንሽ እሱን ጨምሬያለሁኝ። ከዛ እሱ በደንብ ካሟሟሁኝ በኋላ ትንሽ ጨው ደግሞ ጨምርበታለሁ። እዚህ ጋር ነው እንግዲህ እየነከርን አሳውን የምንጠብሰው ማለት ነው። አሁን ይሄን ሽምብራ ዱቄት መጠቀም የፈለኩበት ያው ሌላ ጊዜ በእንቁላል መንከር እንችላለን። ይሄን ግን የእንቁላሉን taste እንዲያመጣልኝ ነው ሽምብራ ዱቄቱን መጠቀም የፈለኩት። አሁን ይሄን ትንሽ ተልባው የመያያዝ ፀባይ ስላለው እሱን በደንብ እንትን ማላቀቅ ማፍታታት አለብን። መጀመሪያ እሱን በደንብ እንትን ማለት አለብን። ከዛ እሱን በደንብ ካፍታታንና ሁሉ ነገር ካለቀ በኋላ የሽምብራ ዱቄቴን እጨምራለሁኝ። በጣም እንዳይወፍር፣ በጣም ቅጥን እንዳይል፣ በቃ መካከለኛ አድርገን በደንብ እንመታዋለን። እሱም እንደዚሁ የመጓጎል ባህሪ ስላለው እሱንም በደንብ መምታት አለብን ማለት ነው። ሁሉንም መትቼ እንደገና እመለሳለሁኝ። እዚህ ጋር ተመልሻለሁኝ። ትንሽ ደግሞ የ all purpose ነጩን ዱቄት እዚህ ጋር መሃል ላይ አምጥቻለሁኝ። ከዛ እየነከርኩኝ ወደዛ ደግሞ እነክረዋለሁኝ ማለት ነው። ልክ እንቁላል ላይ ነክረን ዱቄት ላይ እንደምናደርግ ማለት ነው። እዚህ ጋር የደረቀ ዳቦም ቢሆን ቆንጆ ነው። አሁን ለጊዜው ስለሌለኝ ነው። በደረቀ ዳቦም ቢሆን በጣም በጣም ነው የሚያጣፍጠው። ከዛ በቃ ይሄን እንደዚህ መትተን በደንብ የጓጎለውን አላቅቀን ወደ እንትኑ እንሄዳለን ማለት ነው። ግን በደንብ ይሄ የተያዘው ነገር መፍታታት አለበት። ሲጠበስም እዛው ዱቄቱ ነው የሚመጣውና በደንብ ማፍታታት አለብን። ትንሽ ኮረሪማ በጣም ትንሽ እጨምራለሁኝ። ያው እናንተ የምትፈልጉትን አይነት ቅመም መጠቀም ትችላላችሁ። እናንተ ለቴስታችሁ ደስ የሚላችሁን አይነት color ቅመም፣ ለ color ም በጣም ድምቅ እንዲያደርግላችሁ ከፈለጋችሁ እርድ መጠቀም ትችላላችሁ። ግን ይሄ በቂው ነው። ትንሽ የነጭ ሽንኩርት powder አሁን ጨምሬበታለሁ። በጣም በጣም ቢጫ እንዲሆን ከፈለጋችሁ ለከለሩ እርድ መጨመር ይቻላል። ያው እርድ ለጤናም በጣም ቆንጆ ነው። እሱንም መጨመር ይቻላል። አሁን ይሄን የቀላ የጨመርኩትን በሙሉ በደንብ እንዲዋሃድልኝ በደንብ አማስለዋለሁኝ። ሁሉም ቅመም አብሮ ውስጥ እንዲገባ ማለት ነው። ከዛ እንግዲህ ያዘጋጀሁትን አሳ መንከር እጀምራለሁኝ። እዚህ ጋር እየነከርኩኝ ልክ እንደ ሁሌም እንደምንጠብሰው ሆኖ፣ ልክ እንቁላል ላይ እንደምንነክረው ሆኖ፣ ግን እዚህኛው የእንቁላሉን taste ነው የምናገኘው። በጣም ቆንጆ ነው። እሱን እንደዚህ አድርገን ዱቄቱ ላይ ደግሞ እንደዚህ ነክረን ከዛ እናስቀምጥና እንዲህ እያደረግን ሁሉንም እንጨርሰዋለን። ከዛ ወደ መጥበስ እንሄዳለን ማለት ነው። አሁን ይሄን መንከር ነው፣ መጀመሪያ እየነከርን ሁሉንም መጨረስ አለብን።
ከዛ ወደ የምናስቀምጥበት ሳህን እያደረግን ሁሉንም እንዲህ እያደረግን እንነክራለን። ሁሉንም እያንዳንዱን። በጣም ቆንጆ taste ነው የምታገኙት። በጣም ልጆች ወደውት ነው የተመገቡት። እንዲህ እያደረግን ሁሉንም እንጨርሳለን። በዛ ላይ አሳ ለጤና በጣም ቆንጆ ነው። እዚህ ጋር ሽምብራ ዱቄትም የታወቀ ነው። ተልባውም በጣም ቆንጆ ነው። ሁሉ ነገር ለጤና ተስማሚ የሚባሉት ናቸውና እንዲህ እያደረግን እየሰራን ለእኛም ብንጠቀም ለልጆችም ብንሰጥ ቆንጆ ነው በማለት ነው ይሄንን share ላደርጋችሁ የፈለኩት። እንዲህ እያደረግን መስራት እንችላለን። የተለያየ አይነት ነገር መስራት እንችላለን። ከዛ እንግዲህ ሁሉንም እንዲህ አድርጌ ጨርሳለሁኝ። ወደ መጥበስ እንሄዳለን። እዛ ትንሽ ዘይት ነው የሚያስፈልገኝ። ይኸው ይሄ የማይዘው መጥበሻ ነው። በጣም ትንሽ ዘይት ነው የሚያስፈልገኝ። ብዙም አልተጠቀምኩም። እዚህ ጋር ትንሽ እስኪግል እንጠብቀውና ከዛ ያዘጋጀነውን አሳ መጥበስ እንጀምራለን። እዛ እንደምታዩት ከለሩ እንዴት እንደመጣ ቆንጆ color ነው የያዘ። በዛ ላይ በጣም በስሏል። Taste ኡ ራሱ በጣም ቆንጆ ነበረ። እንዲህ እያደረግን ሌላኛዋንም እንጠብሳለን። ከዛ ስጨርስ ደግሞ እንገናኛለን። እዚህ ጋር እንግዲህ ጨርሼ መጥቻለሁኝ። ይሄን ይመስላል። በጣም ቆንጆና የሚያምር color ነው ያለው። Taste ኡንም በዛው ልክ በጣም ነው የሚጣፍጠው። እንድትሞክሩት እጋብዛችኋለሁ። በተለይ እንቁላል ለማይጠቀም ሰው በጣም ቆንጆ ምርጫ ነው። ይሄን ይመስላል። ስለ ጊዜያችሁ፣ ስለ ድጋፋችሁ በሙሉ ሁላችሁንም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ሁላችንንም እግዚአብሔር በያለንበት ይጠብቀን። እንግዲህ የዛሬ ቪዲዮ ይሄ ይመስላል። ስለተከታተላችሁኝ በጣም አመሰግናለሁኝ። ሁሌም እንግዲህ ድጋፋችሁ አይለየኝ እላለሁ። Share ለምታደርጉልኝ፣ comment ለምትሰጡኝ በሙሉ ከልብ አመሰግናለሁ። በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ ድረስ ሁላችንንም መልካም ጊዜ ይሆንልን። እግዚአብሔር ሁላችንንም በያለንበት ሰላም ያደርግልን። ለሁላችሁም መልካም ጊዜ እላለሁኝ። ቻው ቻው።